ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። የጠቅላይ ሚኒስትር ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ እየተካሄደ ነው። በቤንች ሸካ ዞን የወባ ወረርሽኝ አሳሳቢ ደረጃ ላይ መድረሱ ተነገረ። በመጪው ክረምት ከመደበኛ በላይ ዝናብ ሊከሰት ስለሚችል ህብረተሰቡ እንዲጠነቀቅ ማሳሰቢያ ተሰጠ። የኢራኑ ፕሬዝዳንትን ጨምሮ አራት ከፍተኛ ባለስልጣናት በሄሊኮፕተር አደጋ ህይወታቸው አለፈ። በኬንያ የአርሰናል ደጋፊ የሆነ ግለሰብ ቡድኑ ዋንጫ ማጣቱን ተከትሎ ራሱን አጠፋ። ሰላም ጤና ይስጥልኝ የሀቅና ሳቅ ሚዲያ ቤተሰቦች፣ እንደምን ቆያችሁ? የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው እማዋይሻ አደባባይ ነኝ። አብራችሁን ቆዩ። ክቡራትና ክቡራን፣ የሀቅና ሳቅ ሚዲያ ፕሮግራሞቻችን ለሌሎች እንዲደርሱ like፣ share፣ subscribe ማድረግ አትርሱ እያለን እንዲሁም የፕሮግራሞቻችን notification እንዲደርሳችሁ የደውል ምልክቷን እንድትጫኑ ስንል በአክብሮት እንጠይቃለን። አሁን ወደ ዝርዝር መረጃዎች አልፋለሁ። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር ተደርገው ሲሾሙ፣ ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ ተደርገው ተሾመዋል። ዶክተር መሐመድ እንድሪስ ደግሞ በሚኒስቴር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ መሾማቸውን የጠቅላይ ሚኒስቴር ጽህፈት ቤት መረጃ አመላክቷል። ወደ ተከታይ ዜና ስናልፍ የጠቅላይ ሚኒስትር ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ እየተካሄደ ነው። የጠቅላይ ሚኒስትሩ ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት እየተካሄደ ነው። በግምገማው ተጠሪ ተቋማት ሀገራዊ የልማትና የለውጥ ኢኒሼቲቮችን ለሌሎች ተቋማት ምሳሌ በሚሆን መልኩ እየፈጸሙት ያለው ሂደት በዝርዝር እንደሚገመገም ተጠቁሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ ንግግራቸው በግምገማው የ9 ወራት ዝርዝር አፈጻጸምን በጥልቀት በመዳሰስ ለቀጣይ ተልዕኮ መዘጋጀት እንደሚገባ ተናግረዋል። የጠቅላይ ሚኒስትር ተጠሪ ተቋማት ኢትዮጵያን ወደ ተሻለ ሁለንተናዊ ምዕራፍ ለማሸጋገር እየተተገበሩ የሚገኙ ሀገራዊ እቅዶችን ከማሳካት አንጻር አርአያ መሆን እንዳለባቸው አሳስበዋል። ለአብነትም መንግስት አገልግሎትና መልካም አስተዳደርን ለማሻሻል የጀመረውን የሲቪል ሰርቪስ ሪፎርም ለማሳካት በቀዳሚነት እንዲንቀሳቀሱ መጠየቃቸው ተዘግቧል። እንደ ሀገር ወደ ዲጂታላይዜሽን ለሚደረገው ሽግግር የተጀመሩ ስራዎችን በውጤት መምራት ይጠበቃል ነው ያሉት ምክትል ጠቅላይ ሚኒስትሩ። በመድረኩ ከምክትል ጠቅላይ ሚኒስትር በተጨማሪ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ እንዲሁም የተቋማት የስራ ኃላፊዎች ተገኝተዋል። ወደ ተከታይ ዜና ስናልፍ በቤንች ሸካ ዞን የወባ ወረርሽኝ አሳሳቢ ደረጃ ላይ መድረሱ ተነገረ። በቤንች ሸካ ዞን የወባ ወረርሽኝ 74% መድረሱን የቤንች ሸካ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍትን ገለጹ። ችግሩ በጣም አሳሳቢ በመሆኑ አስቸኳይ መፍትሄ እንደሚያሻው ጠቁመዋል። አቶ ሀብታሙ ካፍትን የወባ ወረርሽኙ የዞኑ ትልቅ ፈተና እንደሆነ የገለጹ ሲሆን አንድ ሰው እስከ 20 ዙር ድረስ በወባ በሽታ እየተያዘ ነው ሲሉ ተናግረዋል። በቅርቡ በተደረገው ግምገማ ወረርሽኙ እየጨመረ እንደሚገኝ ያሳያል ተብሏል። አካባቢው 3 ዓመት ሙሉ በወባ ወረርሽኝ ውስጥ ቆይቷል ያሉት ዋና አስተዳዳሪው የወባ ወረርሽኝ ዝርያውን ቀይሯል የሚል መረጃ እየወጣ መሆኑን ተናግረዋል። ወረርሽኙን ለመቀነስ በማህበረሰብ ንቅናቄ ውሃ የሚተኛባቸውን አካባቢዎች ቦይ በማውጣት እንዲፋሰስ የማድረግና የኬሚካል ርጭት መከናወኑን አጎበር መሰራጨቱን ጨምረው ገልጸዋል። እንደ አቶ ሀብታሙ ገለጻ ስርጭቱን በማህበረሰብ ንቅናቄ ለመቆጣጠር ሙከራ ተደርጓል ነው ያሉት። ነገር ግን ስርጭቱን መቀነስ አልተቻለም። የወባ ዝርያው ተቀይሯል የሚል ሀሳብ መነሳቱን ተከትሎ ይህንን በጥናት ለማረጋገጥ ስራዎች ተጀምረዋልም ብለዋል። አሁን ላይ በሁሉም ቦታ ርጭት ለማድረግ ኬሚካል አቅርቦትን ውስንነት እንዳለ የጠቆሙት አቶ ሀብታሙ ዞኑ በወረርሽኝ ውስጥ እንደመሆኑ መጠን ችግሩን ታሳቢ ያደረገ ኬሚካል አቅርቦትና ስርጭት ሊኖር እንደሚገባም አመላክተዋል። በመጪው ክረምት ከመደበኛ በላይ ዝናብ ሊከሰት ስለሚችል ህብረተሰቡ እንዲጠነቀቅ ማሳሰቢያ ተሰጠ። የክረምት ወራት ዋነኛ የዝናብ ወቅታቸው በሆኑት የሀገሪቱ አካባቢዎች ከመደበኛ በላይ ዝናብ ሊከሰት ስለሚችል ህብረተሰቡ አስፈላጊውን ዝግጅት እንዲያደርግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ኢንስቲትዩቱ የክረምት ወራት ዋነኛ የዝናብ ወቅታቸው በሆኑት የሰሜን፣ ሰሜን ምዕራብ፣ ምዕራብ፣ ደቡብ ምዕራብ፣ መካከለኛው፣ ሰሜን ምስራቅና ምስራቅ አካባቢዎች የሚኖሩ ዜጎች ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ገልጿል። የደቡብ ሀገሪቱ ቆላማ አካባቢዎች በነሐሴና በመስከረም ወራቶች ዝናብ ሊያገኙ ይችላሉ ሲባል፣ እንዲሁም በአብዛኛው የሀገሪቱ አካባቢዎች ላይ የቀኑ ከፍተኛ የሙቀት መጠን ከመደበኛው አንጻራዊ መጨመር እንደሚኖረውም ተጠቁሟል። በዚህም አልፎ አልፎ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ ለጎርፍ ተጋላጭ በሆኑት ረባዳማ ቦታዎች፣ የወንዝ ዳርቻዎችና በከተሞች አካባቢ የማህበራዊና የኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ አስፈላጊውን ጥንቃቄ መከናወን እንዳለበት ተመላክቷል። ከውጭ ወደ ያዝናቸው ዜናዎቻችን ስናልፍ ደግሞ የኢራኑን ፕሬዝዳንት ጨምሮ አራት ከፍተኛ ባለስልጣናት በሄሊኮፕተር አደጋ ሕይወታቸው አለፈ። የኢራን መንግስታዊ የቴሌቪዥን ጣቢያ እንደዘገበው ፕሬዝዳንት ኢብራሂም ራይሲና የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላያን አሳፍራ የነበረች ሄሊኮፕተር ባጋጠማት አደጋ ሕይወታቸው ማለፉ ተረጋግጧል። ራይሲ ከኢራን አዘርባይጃን ድንበር አካባቢ ከተመለሱ በኋላ ወደ ታብሪዝ ከተማ እያመሩ ነበር። በኢራን ሰሜናዊ ምዕራብ አካባቢ ይኸው አደጋ ያጋጠመ ሲሆን በመጥፎ አየር ሁኔታ ምክንያት ግዙፉ የፍለጋው ስራ ተስተጓጉሎ ቆይቷል። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት ድንበር አካባቢ የተገነቡ ሁለት ግድቦችን አስመርቀው ወደ ታብሪዝ እያመሩ ነው አደጋው ያጋጠማቸው። ሄሊኮፕተሩ ከታብሪዝ ከተማ 50 ኪሎ ሜትር ርቀት ላይ እክሉ የገጠመው ሲሆን በቦታው የነበረ ጭጋጋማ የአየር ንብረት ለነፍስ አድን ቡድኑ አስቸጋሪ እንደነበረ ተጠቁሟል። በሄሊኮፕተር አደጋ ህይወታቸውን ያጡት የኢራኑ ፕሬዝዳንት ኢብራሂም ራይሲን፣ የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን፣ የተብሪዝ መስጂድ ኢማም አያቶላህ አልሐሸሚ፣ የምስራቅ አዘርባይጃን ግዛት አስተዳዳሪ ማሊክ ራህማቲ፣ የፕሬዝዳንቱ ጥበቃ ኃላፊ ማሄዲ ሙሳቪ፣ የሄሊኮፕተሩ አብራሪ፣ የሄሊኮፕተሩ ረዳት አብራሪ፣ ቦዲጋርድና የበረራ አስተናጋጅ በትላንቱ የሄሊኮፕተር አደጋ ህይወታቸው ማለፉ ታውቋል። በዚህም ከፍለጋዎች በኋላ ፕሬዝዳንቱንና ሚኒስተሩን ያሳፈረው ሄሊኮፕተር በተራራማና በረባዳ በሆነው አካባቢ ሲገኝ የእሳት ቃጠሎ ደርሶበት እንደነበርም ነው የተገለጸው። የፕሬዝዳንቱንና የውጭ ጉዳይ ሚኒስትሩን ህልፈት ተከትሎም የኢራን መንግስት አስቸኳይ ስብሰባ መጥራቱም ነው የተነገረው። በተያያዘ ዜና የኢራን ፕሬዝዳንት ህልፈትን ተከትሎ ፓኪስታን የሀዘን ቀን አውጃለች። የፓኪስታን ጠቅላይ ሚኒስትር ሼህባዝ ሻባዝ ሻሪፍ ሀገራቸው የሀዘን ቀን እንዳወጀችና የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንደሚውለበለብም አስታውቀዋል። ለራይሲና ለባልደረቦቻቸው ክብር እንሰጣለን ሲሉን ተናግረዋል። ሻሪፍ በኤክስ ላይ ባሰፈሩት መልእክት አሚር አብዶላሂን ለፓኪስታን ጥሩ ጓደኞች በማለት ጠርተዋል። በዚህ አሰቃቂ ኪሳራ ለኢራን ሕዝብ ጥልቅ ሀዘናችንን እንገልጻለን። አክለውም የታላቂቱ ኢራን ሕዝብ ይህንን አሳዛኝ ክስተት በተለመደው ድፍረት ያሸንፋልም ብለዋል። በመጨረሻም በኬንያ የአርሰናል ደጋፊ የሆነ ግለሰብ ቡድኑ ዋንጫ ማጣቱን ተከትሎ ራሱን አጠፋ። በኬንያ የእንግሊዙ አርሰናል ደጋፊ የሆነ ግለሰብ ቡድኑ ሲፎካከርበት የነበረውን የእንግሊዝ ፕሪምየር ሊግ ዋንጫን በማንቸስተር ሲቲ መነጠቁን ተከትሎ ራሱን ማጥፋቱን የኬንያ መገናኛ ብዙኃን ዘግበዋል። ግለሰቡ የምሽቱን ተጠባባቂ ጨዋታ ከተመለከተ በኋላ የቡድኑን ማሊያ እንደለበሰ ራሱን በገመድ ሰቅሎ መሞቱን እየወጡ ያሉ ተንቀሳቃሽ ምስሎች ያመለክታሉ። ማንቸስተር ሲቲ በሊጉ 91 ነጥቦችን ሲያሳካ አርሰናል በአንጻሩ 89 ነጥቦችን በመሰብሰብ ለ2 ነጥቦች ብቻ ዝቅ በማለት በሁለተኛነት ዓመቱን አጠናቋል። በኬንያ የተሰማውን ክስተት ተከትሎ የሀገሪቱ ዜጎች በማህበራዊ ሚዲያ ላይ ከፍተኛ ድንጋጤ እንደተሰማቸውና አንዳንዶች እንዳስገረማቸው ጽፈዋል። ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።